የኦርቶዶክስ ተዋሕዶ ክርስቲያን ነን። ከዓለማዊ ስማችን ሌላ የክርስትና ስም አለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። ሰንበትን እናስቀድሳለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። እመቤታችን ቅድስት ድንግል ማርያምና ቅዱሳኑ ከእግዚአብሔር ዘንድ እንደሚያማልዱን እናምናለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። ሮብና አርብ የክርስቶስን ስቃይ በማሰብ እንጾማለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። አንገታችን ላይ ጌታችን የተሰቀለበት መስቀል ማህተብ እናስራለን።
እኛ የኦርቶዶክስ ተዋሕዶ ክርስቲያን ነን። ምግብ ከመብላታችን በፊትም ሆነ በኋላ እንጸልያለን።
እኛ የኦርቶዶክስ ተዋሕዶ ክርስቲያኖች ነን። ስንጸልይ ነጠላ እንለብሳለን።
ጌታን አማላጅ ነው አሉ። አማላጅ መሆኑ ቀረና አማላጅ እንደ መላእክቶች አማላጅ ነው ኢየሱስ። ማንካውም ወደቀ በኢየሱስ ስም፣ ማማሰያውም ወደቀ በኢየሱስ ስም።
በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የተዋሕዶ ልጆች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንግዲህ እንቀጥላለን። ሁላችሁም ገባ ገባ ብሎ አንዴ copy link share፣ copy link share አድርጎ አንድ ጊዜ እስቲ ሁላችሁም።
ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ዛሬም እንግዲህ እንደተለመደው እናንተን ይመጥናሉ ተብሎ የታሰቡ የተመረጡና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ዛሬ እንግዲህ ትኩረታችንን የምናደርገው ሙሉ ለሙሉ በሃይማኖት ጉዳይ ላይ ነው። ባሳለፍነው ሳምንትም እንግዲህ ፓስተር ትዝታው ሳሙኤል በሚሊኒየም አዳራሽ የአምልኮ ፕሮግራም እንደነበረው እናውቃለን። ከዚህ ጋር በተያያዘም እንግዲህ ከተለያዩ ሰዎች ትችት እየደረሰበት ይገኛል። ይህም የሆነበት ምክንያት ምንድነው? እንግዲህ ሙሉ ለሙሉ ፕሮግራሙ ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የተመሳሰለ ነገር አለው። በሌላ በኩል ደግሞ ከአዲስ አበባ የፖሊስ ፌዴሬሽን እንግዲህ ለፓስተር ሳሙኤል ትዝታው የእስር ትዕዛዝ እንደወጣበት መረጃዎች እየወጡ ይገኛሉ። እነዚህና የመሳሰሉትን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮን like በማድረግ ጀምሩ። ሀሳባችሁን comment ላይ ያስቀምጡልኝ። ይህንን ቻናል አሁንም subscribe በማድረግ ቤተሰብ ሁኑ። ከዛ በፊት ግን ወደ ቪዲዮ ከማለፋችን በፊት እኛ ኦርቶዶክሳውያን ከሌሎች ሃይማኖቶች ለየት የሚያደርገን አንድ ነገር አለ። እሱን የሚያመለክት ቪዲዮ እንደ መግቢያ ይዤላችሁ መጥቻለሁ። እሱን እንመልከትና ወደ መረጃዎቹ እናልፋለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። ከዓለማዊ ስማችን ሌላ የክርስትና ስም አለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። ሰንበትን እናስቀድሳለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። እመቤታችን ቅድስት ድንግል ማርያምና ቅዱሳኑ ከእግዚአብሔር ዘንድ እንደሚያማልዱን እናምናለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። ሮብና አርብ የክርስቶስን ስቃይ በማሰብ እንጾማለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። አንገታችን ላይ ጌታችን የተሰቀለበት መስቀል ማህተብ እናስራለን።
እኛ የኦርቶዶክስ ተዋሕዶ ክርስቲያን ነን። ምግብ ከመብላታችን በፊትም ሆነ በኋላ እንጸልያለን።
እኛ የኦርቶዶክስ ተዋሕዶ ክርስቲያኖች ነን። ስንጸልይ ነጠላ እንለብሳለን።
አዎ፣ እኛ ኦርቶዶክሳውያን እንግዲህ ከሌሎች ሃይማኖቶች ለየት የሚያደርገን ነገር ከዓለማዊ ስማችን ሌላ እንግዲህ የክርስትና ስም እንዳለን እናውቃለን። ሌላው ደግሞ እንግዲህ እመቤታችን ቅድስት ድንግል ማርያም እንደምታማልድም እናምናለን። በዚህ ዘመን እንግዲህ ከትላልቅ የሃይማኖት አባቶች ወጣቶች ተሰሚነት እንዳላቸው እናውቃለን። ይህም የሆነበት ምክንያት ደግሞ ምንድነው የሚለው ነገር አንድ ወንድማችን የሚለው ነገር አለ፣ እንስማው።
ከትላልቅ መምህራኖች ይልቅ ወጣቶች እየተሰሙ ያሉት ለዛ ነው።
በጣም
በእኛ ቤተክርስቲያን በጣም ከሚያስቆጨኝ ነገር እውቀት እስከ ጥግ ያላቸው በጣም ብዙ መምህራን አሉ። ወጣቱ ልብ ላይ ግን መድረስ አልቻሉም። ትላልቅ መምህራን ሲናገሩ ከመስማት ይልቅ ወጣቱ ሲናገር ሰው የሚሰማው ለምንድን ነው? ወጣቱ የኔ ችግር ይገባል ብሎ ስለሚያስብ፣ እኔ የሚሰማኝ ይሰማል፣ ያለፍኩበት ነገር ውስጥ አልፏል፣ እኔ ያለሁበት ነገር ስለሚረዳኝ ብሎ ያስብ። አንተን መስዬ ስቀርብ ግን፣ አንተን መስዬ ስታይ ግን ይቀላል ለመስማት ለማድመጥ። እና ነጠላ ለብሰን ብንመጣ ጥሩ ነው፣ እግዚአብሔር ይመስገን፣ ያምራልም ስርዓትም ነው። ባለማድረጋችን ግን የሚድን ሰው ይኖራል። የሆነ በቃ ሊሰማን ፈቃደኛ የሚሆን ሰው ይኖራልና እነዛ ጭራሽ ቤተክርስቲያን የማይመጡትን፣ መንፈሳዊ ነገር ጭራሽ ደስ የማይላቸውን ሰዎች እንደው ተሳስቶ ትንሽ መንፈሳዊ ነገር እንዲሰሙ ካገዝናቸው በሚል ተስፋ ነው እንደዚያ ነገሮችን የምናደርገውና በጣም ሁሌ ጽንፍ ባንረግጥ። እነ ቅዱስ ጳውሎስ ጣዖት አምላኪዎች ጋር ሄደው የነሱን ልብስ ለብሰው የነሱን ካህናት መስለው ቆመው ወንጌል ሰብከዋል። ሐዋርያት ሥራ የነሱን ልብስ ለብሰው፣ ነጠላ ለመልበስ አይደለም፣ የነሱን ልብስ ለብሰው ማለት ነው። ለምን? ለሰዎቹ መዳን። በቃ ያቺን ልብስ በመልበስ ከሚያጡት በላይ እዛ ጋር ቆሞ በመስበካቸው የሚያተርፉት ነገር ይበልጣል። እኔ በጣም ብዙ ነጠላ አለኝ። የነጠላ ችግር የለብኝም። ቤተክርስቲያን ሳገለግል ደስ ብሎኝ በነጠላ ነው የማገለግለው። ነጠላ ማድረጉንም እወደዋለሁ። ግን እኮ መንፈሳዊ ነገር የምንናገረው ሻይ ቡና ስትል እኮ ታወራለህ መንፈሳዊ ነገር። ሴቶች ሁሌ ነጠላ ይዘው ይዙሩ ማለት ነው ወይስ ነጠላ ስላላደረኩኝ ብለው መጸለይ ያቁሙ? ትምህርት ቤት የሆነ ቦታ ካፌ ቁጭ ብላ በልታ ስትነሳ መጸለይ አለባት። ነጠላ ስላልያዘች መጸለይ ታቁም ማለት ነው? ጭራሽ ካለ መጸለይ እኮ ያለ ነጠላ መጸለይ ይሻላል። ከህይወታቸው ይወጣል። በቃ ይሄን እግዚአብሔርን ማመስገኑ መጸለይ ይወጣል። ቀስ እያለ ቤተክርስቲያን መጥቶ መጸለዩም እየቀረ ይመጣል። ልናርቃቸው ነው።
ወንድማችን ያለው ነገር ትክክል ቢሆንም እኛም እንግዲህ በተቻለ መጠን ወደ ሃይማኖት አባቶች የመቅረብ ግዴታ አለብን ብዬ አስባለሁ።
ጴንጤዎች እንግዲህ ኢትዮጵያ ውስጥ ስላልነበርኩኝ ብዙ ግርግራችሁን አልሰማሁኝም። አሁን ግን ሰምቻለሁኝ። ለማንኛውም አንድ ትልቅ ምክር አለኝ። ነገ ማነው እሁድ ነው መሰለኝ የምትሄዱት ሚሊኒየም አዳራሽ በምትሄዱ ሰዓት አደራችሁን ነጭ በነጭ መልበሳችሁ፣ like እንደኔ ሳይሆን ነጭ በነጭ መልበሳችሁን እንዳትረሱ። ማለቴ ነጠላም ከዚህ ጀምራችሁ ተከናንባችሁ እጃችሁን ደግሞ በትምህርተ መስቀል እንደዚህ አያችሁ፣ እኛ እንዲህ ነው የምናደርገው። ልክ እንደዚህ አድርጋችሁ በትምህርተ መስቀል እያማተባችሁ ሚሊኒየም አዳራሽ እንድትገቡ ነግሬያችኋለሁ። ከዛ ውጪ ኮፒ ስታደርጉ ከላይ እስከታች ኮፒ አድርጉን። እየነጣጠላችሁ እየበጣጠሳችሁ ኮፒ አታደርጉን። ኮፒ ስታደርጉ ነቅ የሆኑ አንድ ሰው ኮፒ ሲያደርግ እየቆራረጠ አይደለም፣ በደንብ አድርጎ ኮፒ ማድረግ አለበት። አይታችኋል አይደለ? ቦሌ መድኃኒዓለም የነበረንን ውበት፣ እሱን ውበት ለማምጣት ልክ እንደኛ ሙሉ በሙሉ ኮፒ ልታደርጉን ይገባችኋል። እና በርቱ፣ በዚህ ነገራችሁ ቀጥሉ። መልካም የጫጫታ ጊዜ።
በጣም በሚገርም ሁኔታ እንግዲህ ሙሉ ለሙሉ በሚባል ደረጃ ፕሮቴስታንት እምነት ተከታዮች እንግዲህ አምልኳቸውን ከኛ ጋር በማመሳሰል ይታወቃሉ። እናም ከዚህ ጋር በተያያዘ እንግዲህ ኮፒ ካደረጋችሁ አይቀር ሙሉ ለሙሉ ኮፒ ማድረግ አለባችሁ። በሌላ በኩል ደግሞ እንግዲህ አንድ እናትና አንድ አባት ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ሲጠየቁ የመለሱት ድንቅ መልስ አለ። እሱን እንመልከት።
ቡን አውጥተው ሙስሊም ይሆናሉ አሁን?
እሺ፣ ጴንጤ ይሆናሉ።
በዚች ያልኳት በቃ በዛች ብቻ፣ እኔም በዚች።
እሺ፣ ጴንጤ ለምን አይሆኑም?
የእናንተም ወደ እኛ አትመጡም። ስማ፣ እኔም ወደ አንተ ና ወደ እኔ ብዬ ቢያመልክ ማለት ነው አይገባም። አንተ በሃይማኖት ጸንተህ ትኖራለህ፣ እኔም ደግሞ በሃይማኖት ጸንቼ ማስተማር አለብን እንጂ የመጣ በራሱ የመጣ ምንም ችግር የለም።
እሺ፣ ለምሳሌ አሁን ከማርያምና ቆይ ቆይ፣ ከማርያምና ከኢየሱስ ክርስቶስ አዳኝ ማን ነው?
አደርጋለሁ፣ እኔ እሄዳለሁ። ፈጣሪ እኮ
ከማርያምና
ታማልዳለች። ፈጣሪ ኢየሱስ ክርስቶስ ዋናው አዳኝ እሱ ነው። ማርያም ታማልዳለች። የምታማልድ ቃል ኪዳን ሰጥቷታል። ቃል ኪዳን ማለት ነው ሰጥቷታል ለእመቤታችን ማለት ነው። አንቺን ያማልድ፣ አንቺን የሚያከብር እኔ እምርልሻለሁ ቃል ኪዳኑ ገብቶለታል ለእናቱ ማለት ነው። እናቱ እኮ ናት ማርያም።
እኮ መዳን በሷ በኩል አለ።
እናቱ አይደለች?
እሺ፣ መዳን በሷ በኩል አለ ወይ?
ለፈጣሪ መድኃኒማ ፈጣሪ ነው ጠቅላይ ፈጣሪ ነው። እነሱ ያማልዳሉ እንጂ አያድኑም። ፈጣሪ ነው የሚያድን ጭራሽ ማለት ነው።
ከፈጣሪ እሺ፣ አሁን ንስሐ ይገባሉ? እርስዎ ንስሐ ይገባሉ?
አዎ፣ ንስሐማ ሰው የሰራው ኃጢአት ንስሐ ካልገባ ምን ዋጋ አለው? ጭቃ መግባት ማለት እኮ ነው። ጭቃ መግባት ማለት እኮ ነው።
መዳን በሌላ በማንም የለም፣ በኢየሱስ ብቻ ነው ብሎ እስቲ ይመስክሩ።
በፈጣሪ እኮ ነው መዳንም።
በሉ እስቲ በኢየሱስ ክርስቶስ መዳን አለ ይበሉን እስቲ።
ጻድቃንና ሰማዕታት ያማልዳሉ እኮ ነው።
እሺ።
አሁን ደግሞ እንግዲህ አንድ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያም አማላጅነት ሲመሰክሩ እንመልከት።
ጌታን አማላጅ ነው አሉ። አማላጅ መሆኑ ቀረና አማላጅ እንደ መላእክቶች አማላጅ ነው ኢየሱስ። ማንካውም ወደቀ በኢየሱስ ስም፣ ማማሰያውም ወደቀ በኢየሱስ ስም። አንድ ባለጸጋ ሰርግ ደግሶ እመቤታችንን ከነ ልጇ ይጠራል። ሄዱ። ያ ሰውዬ ወይኑ አልቆበታል። እሷ ላፍ ህዝብ ጠርቶ ወይኑ አልቆበት ፊቷ ሸቦ መጥቷል። አዘነ። አልነገራትም፣ ማንም አልነገራት። አወቀች። አየህ ልጄ ወዳጄ፣ እነዚህ ሰዎች እኮ ወይን አልቆባቸዋል። በሰዓት አልደረሰም ያለ ከአንቺ ምን አለ ብሏታል። መናፍቆች ከአንቺ ምን አለ የሌላውን ሀሳብ በሚፈጽም እናቱን አቃለለ ቢባል እውነት ይመስላል አባይ። አሁን እሷ ሰዓት ያልደረሰም ብሎኛ ብላ ዝም አላለች። ታውቃለች የልጇን ጠባይ። የሚላችሁን አድርጉ፣ የሚላችሁን አድርጉ፣ እሱ የሚነግራችሁን አለች። ወዲያው መጣና ስድስት የድንጋይ ጋን፣ ስድስት የድንጋይ ጋን፣ ጋኖቹን የጠጅ ጥንፋፊ እንዳይኖር ጥንፍፍ አርጋችሁ፣ ጥንፍፍ አርጋችሁ ንጹህ ውሃ ሙሉ። ተሞሉ። አጋፋሪውን በል እየቀዳች ጣሏ። ተቀርቶ ተቀርቶ ማያልቅ ይችን ነው አታማልድ የሚለው።
ከዚህ በላይም እንግዲህ እመቤታችን ቅድስት ድንግል ማርያም እንደምታማልድ ማረጋገጫ የለም። ፓስተር ትዝታው ሳሙኤልም እንግዲህ ባሳለፍነው ሳምንት በሚሊኒየም አዳራሽ በነበረው ፕሮግራም እንግዲህ ከብዙዎች ዘንድ ትችት እየደረሰበት ይገኛል። በሌላ በኩል ደግሞ የእስር ትዕዛዝ እንደወጣበትም እናውቃለን። እስኪ በጥቂቱ ፕሮግራም ምን ይመስል ነበር የሚለው ነገር እንመልከትና ትዕዛዙስ ምንድነው የሚለው ነገር እናያለን።
መጀመሪያ ላይ ይህንን ቪዲዮ ሳየው አይ በቃ ኦርቶዶክሳውያን ከሰርን እንዳለ ሊቃውንቶቻችን ጴንጥጠው አለቁ ብዬ ነበረ። ለካ ጴንጤዎች ኦርቶዶክስ ለመምሰል ሲጋጋጡ ነው ያመሹት። አይ ጴንጤ መምሰል እንጂ መሆን እኮ አትችሉም። ብቻ በርቱ በርቱልን። ግን እግዚአብሔርን ከዚህ እስቲ ኦርቶዶክሳውያን ምን ተረዳችሁ? እኔም እንደተረዳሁ ታውቃላችሁ። ኦርቶዶክስ አምልኳ፣ ስርዓቷ፣ አለባበሷ፣ ሁሉ ነገሯ የክርስቶስ እንደሆነ እነሱ ክርስቶስን መምሰል ሲያቅታቸው ኦርቶዶክስን መምሰል ነው የሚፈልጉት። እኛ ደግሞ ክርስቶስን ነው የምንመስለው። እምዬ ኦርቶዶክስ ሰላማችሁ ይብዛልኝ። እወዳችኋለሁ። Share፣ copy link ደግሞ አድርጉልኝ። እሺ፣ ቻው።
ወንድማችን እንግዲህ የመለሰው መልስ ትክክል ነው ብዬ አስባለሁ። እነሱ ኦርቶዶክስን ለመምሰል ሲጥሩ እኛ ክርስቶስን ነው የምንመስለው።
አቶ ትዝታው ሳሙኤል ከሀገር እንዳይወጣ እግድ ተጥሎበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ የሆኑት አፈ መምህር አባ ገብረስላሴ ጌትነት አቶ ትዝታው ሳሙኤል ከሀገር እንዳይወጣ እግድ እንደተጣለበት በማህበረ ቅዱሳን ቴሌቪዥን ገልጸዋል። እንግዲህ በገለጻቸውም አቶ ትዝታው ላይ ቤተክርስቲያን ክስ መስርታ ለክሱ ማስረጃ ይሆናሉ የተባሉትን ፋይሎችን አያይዛ ያቀረበች ሲሆን በዚህም መሰረት ግለሰቡ ከሀገር እንዳይወጣ እገዳና በሕግ ቁጥጥር ስር እንዲውልም ትዕዛዝ መሰጠቱን ገልጸዋል። ፖሊስም ግለሰቡን በሕግ ቁጥጥር ስር ለማዋል እየፈለገ እንደሆነም ተናግረዋል። እንግዲህ እንደሚታወቀው አቶ ትዝታው ሳሙኤል በነገው ዕለት በሚሊኒየም አዳራሽ የኮንሰርት ድግስ እንዳዘጋጀ ይታወቃል። ለዚህም ዝግጅት ከሌሎች የእምነቱ ተከታዮች ጋር በመሆን መግለጫ ሰጥተዋል። እንግዲህ በነገው ቀንም በተዘጋጀው በዚህ ፕሮግራም ላይ ይገኛል ወይንስ አይገኝም የሚለው ብዙዎችን የሚያነጋግር ጉዳይ ነው። ውጤቱን አብረን የምናይ ይሆናል።
እንደተባለውም እንግዲህ በሚሊኒየም ባሳለፍነው ሳምንት የኮንሰርት ድግሱ እንዳካሄደ እናውቃለን። ከዚህ ጋር በተያያዘም እንግዲህ የወጣበት የእስር ትዕዛዝ ምን ይመስላል የሚለው ነገር እንመልከትና ሀሳብ እንሰጥበታለን።
ፖሊስ አቶ ትዝታው ሳሙኤል ፍለጋ ላይ ነኝ ብሏል። በዚህ የፍለጋ ተግባር ላይ ሁሉም እንዲሳተፍና ጥቆማ እንዲያደርግ ጥሪ አቅርቧል። አቶ ትዝታው ሳሙኤል ከሀገር እንዳይወጣ እግድ ተጣለበት። አቶ ትዝታው ሳሙኤል ከሀገር እንዳይወጣ እግድ እንደተጣለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ ክፍል ኃላፊ የሆኑት መምህር አባ ገብረስላሴ ጌትነት ከማህበረ ቅዱሳን ቴሌቪዥን ጋር ባደረጉት ቃለ መጠይቅ ገለጹ። ታሪኩ ግን ሁለት ገጽታዎች አሉት። በአንደኛው ገጽታ ዛሬ ሐምሌ 26 ቀን 2017 ዓ.ም የአዲስ አበባው ሚሊኒየም አዳራሽ በደማቅ መብራቶችና በሺዎች በሚቆጠሩ ሰዎች ተሞልቷል። ፓስተር ትዝታው ሳሙኤል ለኢየሱስ በተሰኘ ታላቅ የአምልኮ ድግስ ላይ መድረኩን ተቆጣጥሮታል። በሌላኛው ገጽታ ደግሞ የፌዴራል ፖሊስ ይኸው መድረክ ላይ በይፋ የሚታየውን ግለሰብ ፈልጌ አጣው በማለት እጁን ማጣጠፉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታውቃለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ የሆኑት መምህር አባ ገብረስላሴ ጌትነት ከማህበረ ቅዱሳን ቴሌቪዥን ጋር ባደረጉት ቃለ መጠይቅ ቤተክርስቲያኗ በአቶ ትዝታው ሳሙኤል ላይ ክስ መመስረቷንና ማስረጃዎችንም አያይዛ ማቅረቧን ገልጸዋል። ይህንን ክስ ተከትሎም የፍትህ አካላት ግለሰቡ ከሀገር እንዳይወጣ እግድ እንደጣሉበት የገለጹ ሲሆን በሕግ ቁጥጥር ስር እንዲውልም ትዕዛዝ መሰጠቱን አፈመምህሩ አስረድተዋል። የቤተ ክርስቲያኗ የሕግ ክፍል ኃላፊ እንደሚሉት ይህ የፍርድ ቤት ትዕዛዝ ቢኖርም የፌዴራል ፖሊስ የሰጠው ምላሽ አስገራሚ ነበር። ፖሊስ ግለሰቡን ለመያዝ እየፈለገው እንደሆነና በዚህ የፍለጋ ተግባር ላይ የትኛውም ኢትዮጵያዊ ጥቆማ እንዲያደርግለት ጥሪ አቅርበዋል ብለዋል አፈመምህሩ። ይህ የፖሊስ ምላሽ በማህበራዊ ሚዲያና በአስተያየት ሰጪዎች ዘንድ ከፍተኛ መነጋገሪያ ሆኗል። ምክንያቱም የጠፋው ግለሰብ ለወራት ያህል በሚዲያዎች በግላጭ ሲቀሰቀስበት የነበረውን በሺዎች የሚቆጠሩ ሰዎች የታደሙበትን ዝግጅት በሀገሪቱ ትልቁ አዳራሽ እያካሄደ ባለበት ወቅት ፈልጌ አጣሁት መባሉ እጅግ አስገራሚ ሆኗል። አስተያየት ሰጪዎች እንደሚሉት አንድ ሰው በይፋ በሚታወቅበት ቦታ በአደባባይ መድረክ ላይ እያለ የት እንዳለ አላውቅም መባሉ የሕግ የበላይነትን የማስከበር ሂደቱን ጥያቄ ውስጥ የሚከት ነው። ይህ ዜና እየተሰራጨ ባለበት ወቅት በሚሊኒየም አዳራሽ መድረክ ላይ ያለው ፓስተርና እርሱን እየፈለገ ያለው ፖሊስ ጉዳይ የብዙዎችን ትኩረት ሳበና በቀጣይ ምን ሊፈጠር ይችላል የሚል ጉጉትን የፈጠረ አነጋጋሪ ክስተት ሆኖ ቀጥሏል።
ፓስተር ትዝታው ሳሙኤልም እንግዲህ ከሀገር እንዳይወጣ እገዳ ተጥሎበት ቢሆንም ከዚህ ጋር በተያያዘም ፖሊስ እንግዲህ እሱን ፍለጋ ላይ እንዳለ አሳውቆናል። ሆኖም ግን ባሳለፍነው ሳምንት በሚሊኒየም አዳራሽ ፕሮግራም እንደነበረው አውቀናል። በዛ ፕሮግራም ላይም እንግዲህ ተገኝቶ ነበር። ይህም እንግዲህ በጣም የሚያሳዝን ነገር ነው። አንቱ ተብሎ አንተ ከመባል እንግዲህ ይሰውረን ሲሉ አንድ ሃይማኖት አባት ለፓስተር ትዝታው ሳሙኤል እንግዲህ የገለጹት አገላለጽ አለ፣ እንመልከተው።
ይሄ ሁሉ ሰራዊት ከዛ ቤት የወጣ ነው።
አንቱ ተብሎ አንተ ከመባል እግዚአብሔር ይጠብቀን። ማን ይጠብቀን? አንበሳና ጅብ ጥያቄ ተጠየቁ አሉ። አንበሳ በህይወት ስትኖር ምንድነው የምትፈራው ሲባል እኔ አንቱ ተብሎ አንተ መባል ነው አለ። ምን አለ? የአውሬዎች አለቃ ማን ነው? በቀላሉ የሚሰብረው ማን ነው? አንበሳ ነው። እኔ አንቱ ተብሎ አንተ መባል ነው አለ። ኦርቶዶክስ ተብሎ መናፍቅ ከመባል እግዚአብሔር ይጠብቃችሁ። እኔ የምፈራው አንቱ ተብሎ አንተ መባል ነው አለ። ጅብ ተጠየቀ። ጅብ በህይወት ስትኖር ምንድነው የሚያስፈራ ሲባል እኔ በህይወት ስኖር የምፈራው ጾም ማደር ነው አለ። ምክንያቱም ያገኘውን አይደል የሚከተው፣ ረቡዕ የለም፣ ዓርብ የለም፣ የጾም ስርዓት የለም፣ ያገኘውን ያስገባል። ጅብ ከመሆን እግዚአብሔር ይጠብቃችሁ። እንዳንበሳ አንቱነታችሁን፣ ኦርቶዶክስነታችሁ፣ ክርስትናችሁን እንድትጠብቁ ማን ይርዳችሁ? እግዚአብሔር ይርዳችሁ። ኦርቶዶክሳውያን ጽኑ።
አባታችን ያሉት ነገርም እንግዲህ እውነት ነው። አንቱ ተብሎ አንተ ከመባል እግዚአብሔር ይሰውረን። ፕሮቴስታንቶች እንግዲህ በተለያየ አጋጣሚ መድረኩን ሲያገኙ እኛን ለመምሰል ይጥራሉ። ለዚህም እንግዲህ ዲያቆን ሄኖክ ኃይሌ የተናገረው አንድ ንግግር አለ፣ እሱን እንመልከት።
መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው። የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው። እና ክብራቸው ነች ቤተክርስቲያን ማለት ነው። ማለት ይናፍቃል እኮ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት አንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት።
ፕሮግራሙን እንግዲህ እንዳያችሁት ሙሉ ለሙሉ የኦርቶዶክስ ተዋሕዶ ቤተክርስቲያን ስነ ስርዓትን የሚመስል ነው። እናም ፓስተር ትዝታው ከዚህ በፊት ኦርቶዶክስ በነበረበት ጊዜ ያሳለፈው ነገር ትዝ ብሎት ነው መሰለኝ ሙሉ ለሙሉ ፕሮግራሙ ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ይመሳሰላል። ነጮች እንግዲህ ለምንድን ነው 13 ቁጥርና ጳጉሜ ወርን የሚጠሉት የሚለው ነገር መልስ ለመስጠት እንግዲህ ዲያቆን ሮዳስ የሚለው ነገር አለ፣ እሱን እንመልከተው።
ጳጉሜ ብቻዋን ከተነካች the whole ነገር ነው የሚነካው፣ calendar ኡም ይነካል። ስለዚህ ዘመን አቆጣጠራችሁን ተው እንደማለት ነው።
ስለ 13ኛ ወራችን ጳጉሜን ንዑስ ወር ሳነሳ እና ከምዕራቡ ዓለም ጋር ያለውን መንፈስ ማቅረብ ይሻለኛል። እንግዲህ ሁሉም ነገር በቁጥር የተገለጠ ነው። ሁሉም ዓለም በቁጥርና በፊደል ይመራል። ይሄ የምናውቀው ነገር ነው። ከርቀት እስከ ግዝፈት ያለውን ነገር ልትገልጥ የምትችለው በቁጥርና በፊደል ነው። እና ምዕራቡ ዓለም 13ን አይወድም እና 13 ወራትን ጠሉ ቢባል አይገርምም። ራሱ እንደ phobia የተቀመጠ ነው በጣም። ለዚህ ለምሳሌ ባህር ማዶ በተመላለስኩበት ጊዜ ያየሁት እውነት ነው። ማንም ሰው ሄዶ ቢያየው እውነትነቱን ይረዳዋል። ለምሳሌ በምዕራቡ ዓለም 13ኛ ፎቅን ይዘሉታል አብዛኞቹ ማለት ትችላለህ። 13 በጣም የሚፈራ የማይወደድ ቁጥር ነው። 13ኛውን ፎቅ ይተውታል። ማለት ለምሳሌ elevator ስትወጣ 12 ይልና 14 ነው የሚጽፈው። 13 አይኖርም አብዛኛው ማለት ነው። እና
አብዛኛው ልክ አሜሪካ፣
አውሮፓ፣ አሜሪካ እነዚህ አይነት ነገሮች በደንብ በደንብ ይሄ ዓለም አቀፍ እውነታ ነው አሁን ማወራው እንጂ።
ያጋጥማል።
ሌላው ሪል ስቴቶች ራሱ በጣም የሚቸገሩት 13ኛ ፎቅን የሚገዛቸው በመጥፋት አዎ፣ ሰው ይፈራዋል።
ርካሽ ነው በጣም።
ማይወደድ ቁጥር ነው በምዕራቡ ዓለም። በእኛ እንዴት ይታያል የሚለውን አነሳልሃለሁ እንደ ቀመር ሰው ማለት ነው። እና ስለዚህ 13ኛ ፎቅን የሚከራይ ሰው በጣም አነስ ያለ ነው። 13ኛ ፎቅም ለሪል ስቴት ለመሸጥ አስቸጋሪ ነው። ስለዚህ በ elevator ደረጃ ራሱ 13ን የሚዘሉ አሉ። ሁሉም ማለት አይደለም፣ ግን አብዛኛው ብትመለከት ይሄን pattern ይከተላል። ስለዚህ ከቁጥሩ ጋራ ያለ ተቃርኖ፣ የመንፈስ ተቃርኖ አለ በምዕራቡ ዓለምና 13ኛ ወር ይጥፋ አሉ ባይሉም ቢሉም ማወቅ ያስፈልጋል ይሄን ጉዳይ ማለት ነው። ሌላው ለምሳሌ ብዙ እንትን airline ኦች ብትመለከት 13ኛ ወንበር የላቸው። ለምሳሌ ሉፍታንዛ ሉፍታንዛን ብትመለከት 13ኛው እንትን የለው።
የጀርመኑ ማለት ነው።
አዎ፣ ዩናይትድ አሁን አሜሪካ ብዙ ጊዜ ሄጃለሁ። አላስካ ዩናይትድ 12 ይልና መቀመጫ 12 ABCDE ይልና 14 ይላል። 13 የለም። በፍጹም ብትፈልግ አታገኘው። የሲንጋፖር፣ የፓሲፊክ እነዚህ የአየር መንገዶች 13ን ይዘሉታል። ስለዚህ ከ13 ጋራ የተበጠሰ ክር አለ ማለት ነው በምዕራቡ ዓለም። ስለዚህ 13 ራሱ እንደ ፎቢያ ነው፣ ማይወደድ ቁጥር ነው። ሰውም ስራ ማይሰራበት ቁጥር ነው፣ የሚታለፍ ቁጥር ነው። በምዕራቡ ዓለም ነው እያልኩ ያለሁት፣ በምዕራቡ ዓለም። ስለዚህ ከዚህ ቁጥር ጋር ጠብ አለ እንደማለት ነው። ወደኛ ወደ ኢትዮጵያ እሳቤ ልምጣና ወደ ሌሎቹ ዓለማት 13ን እናምጣ። ወደኛ ስንመጣ በቀመር ትምህርት 13 የጥበብ ቁጥር ነው። በጣም ተቃራኒ ነው። እዛ የሞት ቁጥር፣ አስፈሪ ቁጥር፣ የድንጋጤ ቁጥር እንደሆነ እዚህ ደግሞ ስትመጣ በቀመረ ፊደላችን የጥበብ ቁጥር ነው ነው የምንለው። እንደገና ኤል የሚለውን የአምላክን ስም ሲቀመር አንድ ነው፣ ለ12ኛ ፊደል ላይ የሚገኝ ነው፣ 13 ነው። ስለዚህ ከጥበብ ጋራ ከኤል ጋራ ብቻ ሳይሆን ከእግዚአብሔር ጋራ የአንድነት ጥምረት ቁጥር ነው። አሃዱ ይባላል። አንድ ማለት ነው። ቁጥር የሚጀመረው በእኛ አሃዱ ነው አይደል? አንድ ቁጥር አ አንደኛ ፊደል ነው። ሀ ስምንተኛ ፊደል ነው። ዳ አራት ስደምሩ 13 ነው። ስለዚህ 13 ከኤል ከእግዚአብሔር ጋራ የመተሳሰር፣ የመሰናሰል፣ የመዋሃድ የጥበብ ቁጥር እንጂ እንደ ምዕራቡ ዓለም የምንፈራው ቁጥር አይደለም ሲጀመር። ስለዚህ እነሱ 13ን አይወዱም፣ እኛ ደግሞ 13ን በተቃራኒው እንወዳለን፣ እናከብራለን። ምሳሌ ሰማይ ይከፈታል ይባላል በዚህ 13ኛው ወር ላይ።
ጳጉሜ ማለት ነው።
ጳጉሜን ርሆተ ሰማይ የሚጀመርበት ነው። እዚህ 13ኛ ወር ማለት ጸሎት ማድረግ የሚጀምርበት በቃ። ስለዚህ 13 ለኛ ክብር ነው። ስለዚህ ሌላው ዓለም ያለው መንፈስ 13ን አይወድም፣ እኛ ደግሞ 13ን እንወዳለን። ለኛ አሁን ለምሳሌ እንደ ክርስትናው እምነት ብታየው 13 እነሱ አሁን ይሁዳን ጨምረን ነው የሚሉት። ለኛ ግን 13 ብንል 12 ሐዋርያትና ክርስቶስን ብለን ነው የምንደምረው። ይሁዳ ወጥቷል already፣ ልናስበው አንችልም። ማቲያስ ገብቷል። እንደ አፍሮ አይገባ መስቀል ማለት ነው። 13 እንትን እንዳለ ዳቪንቺ ስላጌ 13 አይደለም የምታይ። ስለዚህ 13 ማለት በጣም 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 የተቀደሰ ነው በግዕዙ በኢትዮጵያው ጥበብ ማለት ነው። ጳጉሜስ ትቅር አሉ እና 31 30 ልናደርገው ነው ወራችንን ማለት ነው ብሎ ያነሳው ነገር እዚህ ላይ ትልቅ ትርጉም ይሰጣል። ማን ያዘዋል? ወሳኝ ነገር ነው ማነሳው። ያ ቢሆን አድዋ መፋለም አያስፈልግም። ለምን ተፋለመች ኢትዮጵያ ከአድዋ ላይ? ይሄ ኢትዮጵያውያን ግን ይሄን ታሪክ ለማቆየት ነው ያን ሁሉ ደም ያፈሰሱት ማለት ነው። አድዋ ላይ ፈሰሰው ያ የከበረ ደም፣ በጣም gold የወርቅ ደም የፈሰሰ ደም ጠብቋታል ኢትዮጵያ። ስለዚህ የዓለም ታሪክ ጠባቂ ናት። ጳጉሜንን ሆነ ዘመን ለመቀየር ለምን አድዋ ላይ ሁሉ ደም ፈሰሰ? ቀጥታ ጣሊያንን ዝም ብለህ ግባ ብለህ ዘመን አቆጣጠሩንም ሁሉንም ላቲን አድርገህ ሁሉንም ቀያይረ ቀያይረ ቁጭ አታረግም? ለምን ያ ሁሉ ደም ማየት አለብን ለትውልድ ማለት ነው። ስለዚህ እኔ ጳጉሜንን በጣም የተስፋ ወር የደስታ ወር ናት። ኢትዮጵያ አክብራ አሁንም ቆይታለች፣ ወደፊትም አክብራ ትቀጥላለች። ሀብታችን ናት፣ ቅርሳችን ናት፣ ማንነታችን ናት፣ እኛነታችን ናትና ማንም አለው ምንም አክብረን እንኖራለን።
ለማንኛውም ቤተሰቦች ለዛሬ የነበሩን ቆይታዎች እነዚህን ይመስሉ ነበረ። አሪፍ ቆይታ እንደነበረ እርግጠኛ ነኝ። ቪዲዮ like ሳታደርጉ ጀምራችሁ like አድርጉ። ሀሳባችሁን አሁንም comment ላይ በነፃነት አስቀምጡልኝ። ይህንን channel subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።